አቤት አቤት። ወይ እንዴ ሰላም ነው? እንዴት ነህ?
አማናችሁ ወይ?
ደህና ነህ ወይ?
አፋይነችሁ ወይ?
ሸምሱዬ ደህና ነህ ወይ?
ሰላም ነው? እንዴት ነው?
እንዴት ነህ?
ሰላም ነው?
እባክህ አረፍ በል።
እሺ።
ሰላም ነው?
እሺ።
አንድ ትዝች ኮንትሯን እየሞላሁኝ አየህ፣ አንዲት ልጅ ላስገባ ሆነ ሰራተኛ ወጥ ቤት ተፈልጎ እሷ አዎ ሰራተኛ ጨመረ።
ሰራተኛ ጨመረ።
ወጥ ቤት 5000 ብር ገባ እኮ።
ኧረ እባክህ።
አዎ አንድ ጊዜ አንተ 2000 ብር አይደል የወሰድከው?
2000 2200 ነው።
5000 ገባ እኮ አሁን። 2200።
200።
200 የኮሚሽን ነው።
እኮ ዞሮ ዞሮ ያው ወጪ ነው።
200 የኮሚሽን ይሁን።
አድረም እንዴ?
ለማንኛውም እንዴት ነሽ?
ሰላም ነው?
አለው አለው። እንዴት ነህ?
እንዴት ነው?
ልታዝ ሄደች እንዴ ሰራተኛ?
አለች።
ኧረ አለች።
ሰራተኛ አለች። ሰራተኛ አለች።
እሺ ምንድን ታዲያ ምን እንትን ልበልልህ ታዲያ? ቤት ፈለክ ኪራይ ልትለቅ?
አይ የራሴ ነው ቤቱ።
እሺ፣ ታዲያ- እሺ።
ቤቱ የራሴ ነው። 250 ካሬ ነው ያለኝ ማለት ነው።
እሺ።
እና ቆንጆ ቤት ነው ያለኝ። ሁለት ክፍል ሰርቻለሁ።
ሰራ?
ከጓሮ ሰራው።
አዎ ባለፈው እያልከኝ ነበር።
ሰራው።
ልክ ነህ። እሺ በጣም አሪፍ። እንግዲህ ያው ሳተና የድለላ ስራ መቼም በጣም ብዙ ነገር ያቀርባል ታውቃለህ።
ስም ቀየራችሁ።
ሳተና አዎ፣ አዴ ለውጥ ከለውጥ በኋላ ለውጥ ቀየርን እኮ።
ሳተና ነው።
አዎ፣ ተደመርን አይደለም እንዴ?
በጣም ጥሩ።
ትደመር ከነስምህ መለወጥ አለብህ።
በጣም አሁን አስቸኳይ ነገር ገጥሞኝ ነው የመጣው።
እሺ እኮ አልኩህ እኮ ቤት ፈለግ ምንድነው መኪናም እናሻሽጣለን።
መዝግበው። አይ መኪና አይደለም፣ አስቸኳይ ብለህ መዝግበው።
በቃ ጥሩ። ኧረ እሺ ምን ችግር የለም።
አስቸኳይ
በቃ ልጅቷ ይቆያል።
ይቆይ እሷ።
በቃ ጥሩ። እሺ።
እሳት የሆነ መራ ነው የምከፍልህ።
እሺ ድለላ ኮሚሽን እኛ እኮ ምን ዶላር ጨመረ ብለን እኮ የኮሚሽን ብር አንጨምርም እኛ።
አይ ጨምራችኋል።
ክፍያ ያው ነው። አይ አልጨመርንም። በምትከፍለው እሺ ምንድን ነው የፈለከው?
እሺ አሁን ቸኩላለሁ። አሁን የፈለኩበት ጉዳይ
ምንድን ነው በዚህ ወረቀት ነው የምመዘግብልህ ሸምስዬ። ይኸው ሰማያዊ ወረቀት።
ሰማያዊ ነው። እሺ ይሁን። ቀይ ካልሆነ ችግር የለም። ቀይ ግን መጥፎ ነው።
እኮ ሸምስዬ ምንድን ነው አገልግሎት?
እሺ አስቸኳይ ጉዳይ ገጥሞኝ መጣሁት።
እኮ እሺ ምን ልተባበርህ? እኮ ቤት ኪራይ ፈልገህ ነው? ሰራተኛ አለ፣ አናጺ አለ፣ ግንበኛ አለ።
አይደለም ሰራተኛም አለኝ፣ ሁሉም አለኝ።
በቃ የለም እኛ።
አንድ ነገር
አገር ብቻ ነው የማንሸጠው እንጂ ሁሉም ነገር እንሸጣለን፣ እንገዛለን እኛ።
ጥሩ ነው።
እሺ እሺ እንትን አገልግሎት ጠያቂው ሸምሱ ሸምሱ ቀድር።
አገር እኮ ዋጋ አያወጣም። እሺ ሸምሱ ቀድር። ቀድር።
ቀድር። እሺ ሸምሱዬ ምንድን ላዘጋጅልህ ታዲያ? ምንድን ነው የፈለግከው?
ስም ብቻ ነው የሚመዘገበው?
አይ እኮ ስም አገልግሎት እንደየአገልግሎቱ ነው።
አገልግሎት።
አሁን የሰራተኛ ፎርም የብቻ ነው፣ ሌላ ቤት የሚፈልግ የኪራይ የብቻ አለን።
የእንትን ፋይል አውጣ።
ወይ ስራ ፈለክ? የምን?
የሚስት ፋይል አውጣ። ሚስት ፈልጌ መጣሁ።
ምን አልከኝ ሸምሱ?
ሚስት ፈልጌ መጣሁ። እኔ ማለት ነው ላገባ ነው። ሚስት ፈለግኩ። በቃ እስከ መቼ ብቻ ይሆናል?
ሳተናሙት በለኝ።
ሳተናሙት ሚስት ፈልጌ መጣሁ ዛሬ።
ኧረ እኔ አላምንህም።
እመን እመን፣ ዛሬ እመን። በቃ ቆረጠ።
ወስነህ ሚስት ልታገባ
በቃ እስካሁን የያዘ ነገር
ታዲያ እኛ ጋር የሌለ የለም፣ ምን ችግር አለው?
በቃ እሱም ብዬ ነው የመጣሁት።
እሱ እንደውም እኮ ይሄ የሚያጸድቅ ስራ እኮ ነው። ባልና ሚስት እኮ ማገናኘት ትልቅ ስራ ነው።
ጽድቅ ነው።
ለእኔም እኮ ትልቅ ስራ ነው ያመጣልኝ።
በቃ ሸምሱ ቀድር።
ሸምሱ የአገልግሎት ጠያቂ ሸምሱ ቀድር።
ሸምሱ ቀድር።
ቀድር። በቃ ሸምሱ ቀድር የሆነች ሚስት ነው።
በቃ።
እሺ በጥሩ በቃ አሪፍ። እንደውም እሺ አሁን መስፈርት አለ እንግዲህ አሁን ብዙ አይነት መስፈርቶች አሉ። ከነዛ መስፈርቶች መካከል ትዳር ነው፣ ቀልድ አይደለም።
ትዳር።
በቃ በትክክል ያለህን መረጃ ነው የምትነግረኝ።
ትዳር ነው፣ አዳር አይደለም።
ሸምሱ ቀድር።
ሸምሱ ቀድር።
እሺ አሁን በቃ ጥሩ።
የጋሽ ቀድር ልጅ ናት።
መተዳደሪያ ምንድን ነው? አሁን እሷ ሚስት ሲሆን እንግዲህ ያው አንተ ዘንድ ሲመጡ እንትን የሚሉት ነገር አለ።
እሺ
መስፈርት አሁን ምን አለ? አሁን
እኮ እሷ ትጠይቀኝ ትምጣና ትጠይቀኝ መጀመሪያ።
አይደለም እኛ ህጋዊ ነና። አየህ ህጋዊ ደላላ ሲባል እኛ ያላመንበት እኛ አለው ብለን እኮ ነው የምንነግራቸው። አሁን እነሱ ደግሞ አሁን ሚስቶች እኛ ዘንድ የተመዘገቡ አለ እኮ ብዙ ነው ያለው።
ቆይ ችግር የለም።
የተመዘገቡት ወንዱ እንደዚህ እንደዚህ ቢኖረው ብለው ለምሳሌ አውሮፕላን ያለው ሊሉ ይችላሉ።
አለ ግን
ተጎታች ስካን ያለው ሊሉ ይችላሉ።
ይችላሉ።
አለ አዎ ስለ አሁን አንተ ምንድን ነው ሱቁን ልመዝግበው?
እሱ ይችላል አለ። ቤቴ ሙሉ ነው።
ቤትማ ሙሉ ነው። አሁን እኮ ምን አለ ንብረት
እኮ ቤቴ ሙሉ ነው ካለች እሷ ቤቴ ሙሉ ነው ቤቱ ሙሉ ነው ካልካት ማለት ነው።
ሸምሱ ይሄ ስራ ነው አይደለም እንዴ?
እሺ።
ይሄ ድለላ ስራ ሲባል የኛ ያለህን ንብረት ለምሳሌ አሁን አልኩ እንደ አውሮፕላን ሊሆን ይችላል።
እሺ እንደሱ ያዝ መዝግበው።
ተጎታች መኪና ሊሆን ይችላል።
አይ እንትን ነው እኮ
እኮ እሱ አሁን ግዴታ ነው እዚህ ላይ መመዝገብ አለ።
ሱቅ አለኝ።
ሱቅ እኮ እሱን ታዲያ ሸምሱዬ ጉራጌ ሆኖ ሱቅ የሌለ የለም እኮ።
አይደለም።
ታዲያ እሱን እንዴት ታፍርበታለህ?
ሰሞኑን ግብር አልከፈለም ለዛ
እኛ ግብር ሱቅ እኔ ግብር ጋር ምን አገናኝ? እኔ እኮ ልጅቱ ስትመጣ አንተ ዘንድ አየህ ምን አለው ትላለች።
አይ በቃ። እሺ። በቃ።
ጉራጌ ነው ስላት አሁን ለምሳሌ ቀድማ ሱቅ አለው ወይ ነው የምትለኝ።
እሺ።
ስለዚህ ሱቅ መመዝገብ አለ።
ሱቅ አለው ወደ ውጭ እንዳይወጣ አንተ
ግድ የለም ለገቢዎች ለምናምን የሚባል የለም።
አትጩ።
ንግድ ፍቃድ የለህም እንዴ?
አለኝ ንግድ ፍቃድ።
ታዲያ ንግድ ፍቃድ ካለ ያስፈራል።
እንትን ነው፣ ሱቅ አለኝ።
ሱቅ አለ።
ሱቅ አለኝ።
እሺ እሺ።
መኪና አለኝ።
በቃ ሸምሱ ይሄን ነው የምፈልገው። እንካ በቃ ሴት ልጅ የምትፈልገው ትልቁ ነገር መስፈርቱ ይሄ ነው።
በቃ መኪና አለኝ።
መኪና በቃ በቃ ሱቁን በቃ ጥሩ።
ነዳጅ የማይበላ መኪና አለኝ።
ዋናው መኪና መሆኑ ነው። ይብላም አይብላም መኪና መሆኑን ነው።
አይበላም።
በቃ መኪና አለው ሸምሱ፣ መኪና አለው።
መኪና አለኝ።
በቃ በቃ ይሄ ራሱ ዋስትና ነው። ዋስ ራሱ አያስፈልግም።
እሺ መዝግበው ንገራት በቃ።
መኪና ካለ በቃ ሊብሬ ታስይዛለህ። ከዛ ሚስት ተተስማማችሁ በኋላ ሊብሬ ይመለስልሃል።
ምሬ ያስይዛል። ችግር የለም።
ሊብሬ ደብተሩ አለ አይደለም? አሁን ልጅቱን እኔ ሳገናኝህ ታስይዛለህ።
እሺ በቃ ንገራት፣
እንደማትክዳት ማስተማመኛ ሊብሬውን እኔ ዘንድ ታስይዘውና 3 ወር ይቆያል። ከተስማማችሁ በኋላ ሊብሬውን እሰጣችኋለሁ።
እሺ ችግር የለም። የጋሽ ቀድር ልጅ ማንም ክዶ አያውቅም።
በቃ ችግር የለውም። እሺ በቃ በጣም ጥሩ መኪና አለው ሸምሱዬ፣ መኪና አለው።
አንድ ጊዜ ስልክ
መኪና እሺ፣ ችግር የለውም። አናግር አናግር። ሚስት ተገኝቷል። ለሌላ ደላላ ነግረህ ከሆነ ተገኝቷል።
ሄሎ፣ አንድ ጉዳይ ገጥሞኝ እኮ ወደዛ ገብቼ ነው። ሱቅ ነው ያልኸው? ጥሩ ጥሩ። እሄዳለሁ፣ መርካቶ እሄዳለሁ። ቆይ አሁን አንድ ጉዳይ አለች፣ እሷን ጨርሼ እመጣለሁ። እዚሁ አዲስ አበባ ውስጥ ነው ያለሁት። እኔ የነገርኩህ። እሺ ያቺ ነገር ገብቶሻል። ያቺ ነገር ፈልጌ ነው። በቃ እንገናኛለን። እሺ እሺ። ይቅርታ የስራ ጉዳይ ሆኖብኝ ነው።
ችግር የለውም ሸምሱዬ። አይ እስከዛ እኮ እኔም እኮ እያማረጥኩልህ እኮ ነው።
መኪና ፈልጎ መኪና ፈልጎ አለ ውሰድ ብዬው ነው።
አሃ ነው። እሺ በጣም አሪፍ ሸምሱዬ። አሁን በመኪናው ጉዳይ ጨርሰናል።
እሺ
አሁን ምንድን ነው እስቲ ሴት ልጅ ምን አይነት ነው የምትፈልጋት? እኛ ዘንድ ያው ሁሉም ነገር አለ ታውቃለህ። አጭር አለ፣ ረጅም አለ፣ ወፍራም አለ፣ ቀጭን አለ፣ ቀይ አለ፣ ጥቁር አለ።
እንዳትጨርሰው ወፍራም ወፍራም እንዳትጨርስ።
አሃ ቁመቷ እንትኗ ቀጭን ትሁን ቀጭን።
ቆይ አዳምጠኛ።
እሺ
ይኸው ወፍራም ሰጥቶ አሁን አትሆንም።
ወፍራም አትሆንም። እሺ
ለስራ እንቅስቃሴ ያስፈልጋል አይደል? ሮጥ ሮጥ ብላ ስራ መሆን አለባት።
ልክ ነው። ወፍራም አትሆንም። ስለዚህ ቀጭን ትሁን፣ መካከለኛ ትሁን።
ቀጭን ትሁን።
ቀጠን ዝም ብላ ቀጭን መካከለኛ በቃ መካከለኛ መካከለኛ ትሁንልህ።
አይ መካከለኛ ትሁን። ስጋም ትንሽ ያስፈልጋል። መካከለኛ።
ቀለሟስ?
ከላይ ፀጉሯ ወረደ ቅጥያ ምናምን ቀለም ከለር ጠይም ትሁን።
ቀለም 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 ከለሯ ምን አይነት ነው? ጠይም በቃ ጠይም።
ፀሐይ የምትችል
አዎ ይሄ የፀጉር ጉዳይ እኮ አናውቀውም እኛ አሁን እኛ ፀጉራቸው የራሳችን ነው ይላሉ።
እንትን በለዋ።
ምን አይ እሱ እንግዲህ ያው በፀጉር ይሄ በተፈጥሮ ጉዳይ አንገባም።
አሁን እኔ የራስ
ልጅቷ አሁን የቅቤ ማጣት የቅባት ማጣት አጋጥሟት ፀጉሯ ያላደገ ከሆነ ይሄ እኮ የሚቀጥሉትም እኮ ራሱ የሰው ፀጉር ነው።
እሺ እኮ ፈልጋ ፀጉር ነካ አድርገህ ፈልጋ
ተህንድ ምናምን እኮ ነው የሚመጣው።
ምን አይደለም የራሷ ይሁን በራሷ የምትኮራ ትሁን። እሷ ነካ አድርገህ መጀመሪያ ጠይም ፀጉር የራሷ
እሺ ስለዚህ በቃ አትቀጥይ ትላታለህ በኋላ ተይ ትላለህ።
እሺ፣ ይህ ችግር የለም።
በቃ ጥሩ።
እሱን እንስማማለን።
ስለዚህ እንደዚህ አይነት ሴት ላድርግልህ። በቃ አዎ
እንደሱ አይነት አድርግልኝ። አለባበሷ ዘመናዊ ሳይሆን መካከለኛ ይሁን።
ችግር የለም። አለባበስ ይሄ ፀጉር ምናምን ምናምን ጸባይ ገብታችሁ ትስማማላችሁ።
ችግር የለም።
ዋናው አንተ መኪና አለ አለ አይደለም?
እሺ አስቸኳይ ነው።
መኪና በቃ በቃ መኪና ካለ በቃ መዝግቤዋለሁ።
መኪና ሱቅ መዝግበዋል።
አሁን ይሄ እንደምናደርግ እ አስቸኳይ ነው እንዴ?
እሺ አስቸኳይ ነው። አስቸኳይ ነው። አስቸኳይ ነው።
እኔ እኮ አየህ ነገ ከነገ ወዲያ ልልህ ነበር።
አይ አስቸኳይ ነው።
በቃ ቀርባለች እዚህ ጉሊቱ ታች ከዛ ጀርባ አንዲት ልጅ አለች።
እሺ
እሷ ልደውልላት። እሷ ቆንጆ ናት ትሆናለች። የሚገርምህ አዎ ጎበዝ ነች።
ችግር የለም እናያታለን። እሺ
የስራ ሰው ብላለች። የስራ ሰው ደግሞ ከጉራጌ በላይ ማንም የለም።
ማንም የስራ ሰው ንገራት።
በቃ እሷን ልደውልላትና
መኪና የገዛሁት በ6 ወር ነው ትርፍ።
አሃ አረ በቃ አሁን አየህ ምንድነው አሁን ይሄ እንትንም ሚስትና ሰራተኛ ሲሆን ይለያያል።
አዎ ይለያያል ህይወት እንዴ እኔም ለዛ ብዬ ነው።
ህይወት ነው የምሰጥህ እኔ እንደው መኪና አለ ቢሆን ሱቁን ብትሰጠኝ ጥሩ ነበር ለእኔ፣ ካልሆነ ሱቁን ብትሰጠኝ ጥሩ ነበር።
አይ ሱቁ ሌላ ማከፋፈያ ስከፍት ነዋ።
እሺ በቃ አይ ጥሩ ግድ የለም ዘይትም ቢሆን እየመጣ ወስዳለሁ።
ችግር የለም። ከዚህ ስራ እኔ አላቅቃለሁ። ውድ ነው።
ቆይ ጠራ ጠራ። Hello እንዴት ነሽ ኩኪ፣ ደህና ነሽ? በቃ ይሄ በቀደም ያልሽኝ መሮኛል፣ ሰው ቤት መስራት አግብቼ ብቀመጥ ይሻላል ስትይ ነበርና እያለችኝ ነበረ። አሁን አንድ ጥሩ ሰው አግኝቼልሻለሁ። የሚገርምሽ ጉራጌ ነው፣ ታታሪ ነው፣ በጣም የሌለው ነገር የለም። አዎ በቃ ነይ ነይ፣ ዝም ብለሽ ቆይ፣ አይ አይደል፣ ነይ ነይ፣ በቃ ቶሎ በአስቸኳይ አሁን ቶሎ ነይ አለ እኔ ጋር ቢሮ ቶሎ በይ።
አገናኘኝ እስኪ።
ዝም ብለሽ እንትን ብለሽ ነይ፣ እንደ ነገሩ ሆነሽ ነይ። ግድ የለም አይ ያለሽ ዝም ብለሽ እንደ ነገሩ ሆነሽ ነይ። በቃ ጥሩ እሺ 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 ኩኪ እሺ በቃ እሺ ብላለች።
እሺ አለች ኩኪ ችግር የለውም።
ስሟ እንግዲህ ኩኪ ነው። ኩኪ ያው ጥሩ ስም ነው በጣም።
ከስሙ ምን አለኝ ከስራ ነው።
የለ በቃ አሁን ትመጣለች ቶሎ ነይ ብያታለሁ።
እሺ ግን ኩኪ ምንድን ነው?
ኩኪ ስም ነው ስም ነው ስም ነው።
አጠሩ አሳጥራ ነው።
አይ ኮኮቤ መሰለኝ ኩኪ ምናምን ያለችው።
ኪ ያዝልኝ ኮኮቤ ኮኮቤ በቃ ችግር የለውም።
አዎ ኮኮቤ አዎ ትላታለህ። አንተ ባትሆንም ኮኮቤ ትሆናለች።
እኔ የራሴን አወጣለሁ።
እጣ ክፍልህ ናት፣ ኮኮቤ ትሆናለች። እሷ ጋር እንትን ትላለህ።
እሺ ኮኮቤ ኩኪ።
በቃ ትመጣለች። አዎ አዎ። እንዴት ነው ታዲያ ስራ?
ስራ ጥሩ ነው።
ጥሩ ነው። አሁን ይሄ እንደው አንዳንድ ነገሩ ያዛረገው እንጂ እኮ ደህና ነው።
በጣም ደስ ይላል። አየሩ ትንሽ ያዛርገው ምንም አይልም።
ሱቅም እንትኑም ደህና ነው አየሩ። አዎ አዎ በቃ
ግን ያለህ ነገር ካላመሰገንክ የባሰ ቀዘቀዘ።
አዎ። የኛም አሁን ስራ የለም። አዎ ስራ የለም። አሁን
ስንት ትሰራለህ? አሁን በቀን ስንት ትሰራለህ?
ትንሽ ናት፣ 10,000 ብር ምናምን ብቻ ነው በቀን።
በቀን?
አዎ አዎ ትንሽ ናት።
አዎ በጣም ትንሽ ነው። ትንሽ ነው።
አዎ 10,000 ብር ብቻ ነው የምንሰራው።
10,000 ብር ትንሽ ነው።
ምን አላት 10,000 ብር ምን ትሆናለች? አሁን ዛሬ እኮ ምን አንድ እንትን እኮ ፍየል ስጋ ብትበላ አሁን 1 ኪሎ 2,000 ብር 3,000 ብር ከነውስጡ 6,000 7,000 ብር ከፍለህ ትወጣለህ።
ነገሩ እውነትህን ነው። አይደለማ ይኸው ሳተ ነው ሳተ ነው።
አዎ አዎ።
አንተ ማሰብ ያለብህ ነገር አለ። አሁን አንተ ቁጭ ብለህ አሁን እዚህ የነዳጅ አታወጣም።
ጭንቅላት ትልቁ ነገር እኮ ጭንቅላት እኮ ነው።
ጭንቅላትና ምላስ
ጭንቅላት ነው። አዎ ጭንቅላቴን በጣም ብዙ ተጠቅሜ ነው። ገብቶሃል? አሁን ይሄ ሰው አሁን አንተ አየህ ሚስትን የሚያክል ነገር አሁን ተመልከት እንግዲህ አንዳንድ ቦታ ላይ ነውር ነው ይላሉ። እንዴት ሚስት ታገናኛለህ ምናምን ይሉሃል።
ነገሩ እውነት ነው።
ግን አስበው እኔ ባልኖር አሁን ስንቱ ሰው ወንደላጤ ሆኖ ይቀራል።
አይ አንተ ባትኖር እኮ እኔም አልመጣም። ስንት ሰው ቆሞ ይቀራል ብለህ
ስንት ሰው ቆሞ ይቀራል። ሴት የላጤ ሆኖ ይቀራል።
እድሜ ግን እድሜ ግን አልጻፈም።
የወለዱ አሉ። አሁን እድሜ አልመዘገብኩም።
አየው የእሷንም የኔንም
እድሜ እንደው ያው መቼም ያው ከ40 እሷማ ትመዘገባለች። እሷ አለኝ እድሜ።
የእሷ እድሜ ቢያንስ
አዎ ብዙ ጊዜ ያው ከ19 አያልፉም ሲናገሩ 19 ነኝ ብላኛለች።
ሀያቱን ሀያቱን እንደማንም ሀያቱን
21 20 አይደለም አይ 19 ነኝ ብላኛለች እሷ።
ግን 19
እኔ በግምት 24 ትሆናለች። በሰል ያለች ናት ትሆናለች።
ወደ ኋላ መልሳው ነው።
አዎ በቃ ትሆናለች።
አሪፍ ነው። ምራቅ ዋጠች ናት።
በቃ እንጠብቃታለን።
የእኔ ደግሞ እድሜ ስንት ነው ብላ ልትጠይቅ ትችላለች።
እድሜ አሁን ረስቼው ነው። እድሜ
28 አድርገው የኔ
ሸምሱ እንዲህማ አይሆንም።
እንዴት?
ሴት ልጅ ሰው እድሜ ይቀንሳል እንጂ አንተ ወይ ግብርህን ትቀንሳለህ እንጂ ወንድ ልጅ እንዴት እድሜውን ይቀንሳል?
እሺ ችግር የለም 35 አድርገው
አይ ችግር የለውም ሳይሆን ትክክለኛ እድሜህን ተናገር።
35 በቃ።
35 ያው ቅዳሜና እሑድን አልቆጠርክም።
ቅዳሜና እሑድ ጳጉሜም አልተቆጠረም።
በቃ እሺ ችግር የለውም 35 ግድ የለም በቃ
35 ከ3 ቀን 4 ቀን ነው ተውት።
እድሜ ነች። በቃ እድሜ 35 ነው።
35።
በቃ ጥሩ እንጠብቃታለን። ትመጣለች። በቃ ሻይ ይምጣልህ፣ ባይሆን ሻይ ይምጣልህ፣ ግድ የለም።
ይቅርብኝ። ያቃጥላል። ጨጓራ ነው ጨጓራ ነው።
አዎ አዎ። አቤት አቤት፣ ግቢ ግቢ፣ ደረሰች። አየህ ግቢ ግቢ፣ አዎ ግቢ።
መጣች ጎበዝ ናት።
እንዴት ነሽ ኩክዬ?
አፈጠነች።
ደህና ነሽ?
እንዴት ሰላም ነው?
ሰላም ነሽ ወይ? እንዴት ነሽ?
እንዴት ነሽ?
ደህና ነሽ?
ሰላም ቁጭ በይ፣ አረፍ በይ።
ቁጭ በይ። እንኳን ደህና መጣሽ። እንግዲህ አስቸኳይ ደወልኩልሽ።
እንኳን ደህና ቆያችሁ።
ትንሽ ጠጋ በይና ቁጭ በይ እዛች ጋር።
እሺ እሺ።
አዎ አይደለም አሁን ኩኪ ያልኩህ እኮ እሷ ናት።
ሰራተኛ ፈልጋ ነው እንዴ? አንቺ ነሽ እንዴ?
አዎ አታያት እስቲ ካሉት ፎቶዎች አገላብጬ ባሳይህ የሚገርም በጣም እሳት የሆነች ልጅ ናት።
አሃ አየኋት ነው እንዴ?
አዎ ቆንጆ ነች።
በጣም ጥሩ ነው።
ኩኪ ትባላለች። የእሷ ፋይል እንግዲህ አዎ እዚህ ነው ያስመዘገብሽኝ። በቃ ኩኪ እሷ ናት። እንግዲህ ሸምሱ ይባላል።
እሺ
ቅድም የደወልኩልሽ በጣም ጥሩ ሰው ነው፣ ታታሪ ነው።
ሸምሱ ነኝ።
አዎ ነግረኛል።
ዝም ብዬ ስነግርሽ ጉራጌ ነው። ጉራጌ መቼም ታውቂያቸዋለሽ፣ በጣም ጎበዞች ናቸው።
አውቃቸዋለሁ።
እና ስለዚህ ምን ታደርጊያለሽ መሰለሽ ሸምሱዬ፣ እንግዲህ እኛ ዘንድ ያው ሁሉ ነገር ያው እኔ አስቸኳይ ነው የጠራሁልህ።
እውነት ነው።
አስቸኳይ ነው አስቸኳይ ነው።
የምትፈልገውን ነገር ጠይቃት። አዎ
አይ እኔ እንዲሁ ገና ስትመጣ ቀልቤ ወደቀ፣
አዎ አዎ፣ አረ በቃ ከወደድካት አሪፍ፣ የምትፈልገውን ጠይቃት ሸምሱዬ።
ቀልቤ ወደቀ። በቃ የሚፈልገው እሺ
እኛ ዘንድ አይደለም ራሱ የምትፈልገውን መጠየቅ፣ ሚስት ቀምሰህ ሁላ መውሰድ ይቻላል።
ይሄ እናንተ ስራ እኮ በቃ active ነው active።
አዎ ግዴታ ነው። አዎ ቀምሰህ መውሰድ ትችላለህ። እኔ እወጣለሁ ተቢሮ፣ ቀምሰህ የምትፈልገውን አናግረህ መውሰድ ትችላለህ።
እሺ አይ እንደሱ አይደል፣ እንደሱ አልቸኩልም ቸኩልም።
እሺ በቃ ጥሩ። እስቲ የምትፈልገውን ጠይቃትና
አሁን እንዴት ነሽ?
ደህና ነኝ ደህና ነኝ።
ደህና ነሽ? እንዴት ነው አዲስ አበባ? ጥሩ ነው።
ጥሩ ነው።
ጠፍተሻል።
አለሁ።
እሱ ጋር አሁን አይ አሁን አንተ ጋር ጠፍታለች።
ታውቃታለህ እንዴ? አይ አይ እንደዋወላለን።
እንደ ስልኩ እንደሰማሁት። እሺ ትደዋወላላችሁ።
እሷ አዎ አዎ
እንደዋወላለን።
ጥሩ ነው። እኔ እንግዲህ ቤቴ ሙሉ ነው። ለሱ ነግሬያለሁ። ቤቴ ሙሉ ነው።
አዎ አዎ
መኪና አለኝ፣ ሱቅ አለኝ። ቤቴ ሙሉ ነው። ሴት አክባሪ ነው። እኔ ሴት በጣም ነው የምወደው።
አዎ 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 ሸምሱ ያንተን እኔ አሁን እሷ ስለምታቀኝ ስለምታምነኝ ይሆንሻል ብያታለሁ።
እሺ እሺ
ከእሷ ግን ጠይቃት የምትፈልገው ካለህ አሁን መስፈርት ይኖር አንተ እሷን በአካል አግኝተህ ጠይቃት ነው።
አሃ እሺ እሺ ገብቶኛል። ስራ ላይ እንዴት ነሽ? በቃ ባጭሩ ማለት ነው።
አዎ በቃ ጥሩ። ስራ ላይ ሲባል እንግዲህ ሁለት አይነት ስራ አለ። አንደኛ ያው ለሚስት አይደለም የምትገናኙት፣ ይሄ አልጋ ላይ ስራ አለ።
አዎ
እንደገና ደግሞ የቤት ስራ አለ።
እሱ ችግር የለውም። ይሄ ማን ሳተና የቤት ውስጥ ስራ ነው፣ ይጠቃልላል።
እሺ አዎ okay በቃ ጥሩ።
በሱ ይጠቃልላል።
እሺ እሺ በቃ ነገር ግድ የለም።
የቤት ውስጥ አሁን ስራ ላይ እንዴት ነው ሙያ ጥሩ ነው ወይ ነው?
ሁሉንም እችላለሁ። በጣም ጎበዝ ነኝ።
እሺ አሁን ለምሳሌ ምን ምን ይችላሉ ብለሽ ቁጠሪ።
በጣም ጎበዝ ነኝ። እንጀራ መጋገር፣ ወጥ መስራት፣ ጎበዝ ነኝ እችላለሁ።
እሺ
ንግድ ላይም በጣም ጎበዝ ነኝ።
እሱን ያዝልኝ፣ ንግድ ላይ የሚለውን አስምርልኝ።
አየሽ ጉራጌ ንግድ ላይ አየሽ ጎበዝ ነው።
ችግር የለውም። እንጀራ ወጡ እኮ ተባብረን የምንሰራው ነገር ነው።
አሃ ንግድ ላይ ነው ዋናው።
ገብቷል። ንግድ ላይ ግን እኔ እዛ ትሆንኩ እሷ እዚህ።
በቃ የጉራጌ ትልቁ መስፈርቱ ንግድ ትችላለች ወይ ነው ሴት።
ንግድ ነው። ንግድ ነው በቃ
ይችላል።
በቃ
ከነገደች እሷ እኔ ከነገድኩኝ ወጥና ምናምን ችግር የለውም እንሰራዋለን።
በቃ እችላለሁ ብላለች።
እሱ አለ ንግድ ላይ ጎበዝ እችላለሁ ብላለች፣ እችላለሁ ብላለች።
እችላለሁ ብላለች። እሺ
ሌላው ነገር ምንድነው? ያው ጠባይ ችግር የለውም።
አዎ ኧረ ፀባዩ ደህና ናት አታያትም እንዴ?
ጠባይ አዎ ጠባይ አይኗ ያስታውቃል።
አዎ
አዎ አይ ደህና ናት።
ፀጉሯም የራሷ ነው፣ ቅድም ፀጉሯም የራሷ ነው።
ፀጉሯ የራሷ ነው። በቃ አይ ሁሉም ትሆናለች። ግድ የለህም አሁን ይኸው ጊዜ አንፍጅ።
ሰውነቷ
አሁን እኔም እዛ ሰራተኛ ስለማስገባ ሸምሱዬ ግድ የለህም እመነኝ እመነኝ።
እሺ አሃ የትዳር ጉዳይ እኮ ነው ይሄ እኮ ጊዜ አሰላስሎ ነው የሚያስፈልገው።
እሺ በቃ አይ ካልክ ጥሩ እኮ ሌላውን ነገር መነጋገር ትችላላችሁ።
የትዳር ተረጋግቶ ነው ትዳር። ይሄን ያህል አመት ስቆይ እኮ እኔ ተረጋግቼ ብዬ ነው።
ልክ ነው። እሱማ እውነት ነው እውነት ነው እውነት ነው እውነት ነው።
አሁን ይሄ ስራ ጉዳይ ቢሆንም ተረጋግቶ ነው አይደለም?
እሺ ጥሩ በቃ
እውነት
ውሸት አልዋራው
ጥሩ ጥሩ ጥሩ።
እውነት ነው።
እኮ እውነት ነው።
አሁን ምን እናድርግ ነው የምትለኝ? ሌላ አለህ የምትጠይቀው ሸምሱዬ?
በቃ ሌላውን ነገር እሷን እጠይቃታለሁ።
አረ በቃ ስለዚህ እንግዲህ መልካም የትዳር ጊዜ ይሁንላችሁ።
አዎ አዎ
አሜን።
አንቺም ይኸው እንግዲህ በየሰው ቤት መንከራተት ይብቃሽ። እንግዲህ ያው ብዙ እግርሽ እስከሚሰነጠቅ ድረስ በየቦታው እየተንከራተትሽ ሰርተሻል።
እውነት እውነት ነው።
ያ ደግሞ ያልፍልኛል ብለሽ ነው። አሁን ትዳር ደግሞ ጥሩ ነው። አሁን ለእኛም ጽድቅ ነው።
በጣም በጣም።
አሁን ትዳር ስናገናኝ ለእናንተም ደግሞ ሸምሱዬ አሁን ሀብት ንብረትን ቅድም የነገርከኝ አላየሽ መኪና አለው ሱቅ አለው።
አለው
ይሄ ሁሉ ሀብት ንብረቱ አሁን ሜዳ ላይ ከሚወድቅ እንደዚህ አሁን እድሜው ሄደሃል 35 ማለት አዎ የአንድ ትልቅ ጎልማሳ እድሜ ከግማሽ በላይ ሄዷል።
35 ሄደ ቀላል አይደለም። ከግማሽ በላይ ነው።
አዎ ከዚህ በኋላ ደግሞ አየህ 70 ዓመት 80 ዓመት በትዳር ብትቆዩ 100 ምናምን ዓመት ይሆናል ማለት ነው።
ግን እንዴት ነው? አዎ ያርግልን ያርግልን አቦ
ያደርግላችኋል። አዎ
አሜን።
አሜን ነው የሚባለው።
በቃ እንደዛ ተመችቶሻል? እንዴት ነው?
በጣም በጣም በጣም።
አዎ ምንም ኧረ እኔ ተመችቶኛል።
አንተስ እንዴት ነው? በቃ እኔ ለመጀመሪያ ጊዜ እውነት ሳያችሁ ደስ ነው ያለኝ በጣም።
በጣም
አዎ ለመጀመሪያ ጊዜ ብዙ አንተ አሁን ከ1000 በላይ ትዳር አገናኝቻለሁ።
አዎ
አሁን እንደናንተ ደስ ብሎት አይሄድም።
ኧረ እባክህ
አዎ ወይ ይተፋፈራሉ ወይ እንትን ይላሉ።
አዎ እኔ ችግር የለብኝም።
የእናንተ ደግሞ በጣም ለየት ያለ ነው፣ ደስ ያለ ነው።
አዎ እሺ አሁን እንሂድ፣ አሁን እንውጣ አይደለም?
በቃ አሁን ሂዱ ተነጋገሩ። አሁን ምን እናድርግ መሰለህ ሸምሱዬ፣ ያው እንግዲህ እንደ ሰራተኛ አይደለም ኮሚሽን መቼ የሚከፈለው፣ ምክንያቱም ህይወት ነው አሳልፌ እየሰጠ ያለሁት ሚስት ነው።
እሺ
ነገ ልጅ ልታፈሩ ነው። ኮሚሽን ሲባል እንግዲህ የሚስት ትንሽ ከፍ ይላል። እሱን አስበህበት ኮሚሽኑን ስጠኝና ተስማምታችሁ ሂዱ።
እንዴት መሰለህ ሳተናው፣ እንዴት መሰለህ አሁን ትንሽ ወረት አለች። ያቺ ወረት ከማጎል በዚህ ሳልፍ እሰጥሃለሁ።
አልገባኝም ማለት ኮሚሽኑን ሳትከፍል ልትሄድ?
እኔ ታውቀኛለህ አይደለም?
አረ እንደዛማ አይሆንም።
ስመለስ እሰጥሃለሁ
እኛ እኮ እኔ አሁን ዛሬ ስራ አልሰራሁም፣ 8,000 ብር ብቻ ነው የሰራሁት።
እኮ በቂ እኮ ነው።
እሱማ ከሌላ ነው የሰራው ካንተ አይደለም።
ፈጣሪህን አመስግን አይደለም?
አይደለም። ፈጣሪንም አመሰግናለሁ። Thanks to God።
በቃ
ግን ምንድነው የምሰራው ስራ ነው፣ ኮሚሽን ነው።
እኮ ስራ ነው። እኔ ደግሞ የሆነች
አዎ ሚስት አገናኝቼ ደስ ብሎ መኪናው ቢቀር ማለት ነው ሱቁን ውሰድ ይባላል። ሚስት እኮ ነው የሰጠው።
ማከፋፈያ ስከፍት እኮ አለ ቃል ገብቼ እልሃለሁ አይደል?
አዎ ግን አሁን ኮሚሽኑን ክፈልና ሂድ።
ስንት ነው?
ኮሚሽኑ እንግዲህ ሚስት ነው እንግዲህ ሚስት ነው የሰጠው።
የሚስት ኮሚሽን ይጨምራል።
አዎ አዎ 35,000 ብር ለሚስት እኔ በእድሜ ልክ ነው ያደረኩልህ።
ግን አሁን አይደለም የተወሰነ ችግር የለውም እሱ ግን
አሁን 35 ነው ያልከኝ፣ በእድሜ ልክ ነው ያደረኩልህ። አሁን 35
እኮ መጀመሪያ ግን 28 ብዬ ነበር እኮ በሱ ብትይዘው 28 ብዬ ነበረ መጀመሪያ ማለት
እ አይ አይደለም፣ አይ 35,000 ብር ሚስት የሚያክል ነገር ሰጥቼ ኮሚሽን አይደለም።
እኮ 28 አድርገው
ምክንያቱም ሴት ልጅ አሁን በገንዘብ አትተምናትም። እኔ ግን ዝም ብዬ አነስ ብዬ
አትተምንም። በቃ ይሁን
የ1 ሚሊዮን ብር ኮሚሽን 35 ሺህ ብር በቃ ጥሩ።
ይሁን እከፍላለሁ። ይሁን ይሁን።
እንደዛ ካልሆነ ያልሰጠህም አሳልፌ ሌላ ስንት ሰው አለ የመጣ።
አሁን 35 ሺህ ብር ኪስ አያዝም ታውቃለህ አይደለም?
አዎ ልክ ነው። አዎ ያለህን ስጠኝ።
አሁን mobile banking አለ፣ Mobile banking አለ ወይ?
አንድ 10,000 ብር አልያዝክም አሁን? Mobile banking እኔ እንኳን በ cash ነው የምንሰራው፣ በ cash ነው የምንሰራው።
ችግር ይገባል፣ message ይገባል።
አይ ደላላ በእንትን አይሆንም፣ በሞባይል እንደዚህ transfer አይሆንም።
ይቅር በቃ 10ሩ ልስጥ እኔ አይደለም 10,000 ብሩ ልስጥ
አዎ በኮሚሽን። አይ አጠቃላይ ዘሊና
እኮ ስመለስ
በቃ አጠቃላይ ዘሊና። ካልሆነ ግን ያው አንቺ ብሩን ሲሰጠኝ ተስማምቻለሁ ብዬ እነግርሻለሁ።
ትፈርማለህ። ችግር የለውም።
የሚፈልገውን ነገር ታረጋላችሁ።
አዎ እኔ እሰጠዋለሁ።
ሊብሬውንም አብረህ ይዘህልኝና
እሺ
አብረን እሺ፣ አብረን ይዘን እንመጣለን።
የመኪና ሊብሬውን ይዘህልኝና አብረህ ሊብሬው ማለት እስከምትስማሙ ድረስ ሊብሬውን ይዘህልኝ ይቆያል።
የእሱን ብር ማለት ነው።
እሺ
በቃ አረስ
የሚያስከፋሽ ከሆነ ሊብሬው የመኪናው እኔ ጋር ስለሚቆይ እንደሚሆን እናደርጋለን።
ችግር የለውም።
አዎ
እሺ እሺ።
እሺ በቃ አሁን
ታውቂያለሽ፣ መኪና ባዶ ማስቀረት እንችላለን። ሴት እንደዚህ የሚበድሉ ከሆነ ሊብሬውን እናስይዛለን።
አልበድልም። እሱ እንዳትመዘግበው እንዳትመዘግበው።
በቃ ችግር የለውም። በቃ ሂዱ። ያማረ የሰመረ ትዳር ይሁንላችሁ።
አሜን አሜን
አሚን አሚን።
ለእኔም እንግዲህ ያው ደህና ነገር እንደምታደርጉልኝ ተስፋ አደርጋለሁ።
ችግር የለውም።
አሜን
በቃ ሸምሱዬ በቃ ብር ሂዱ።
አሁን እኔ ብሩን ይዤ እመጣለሁ። አሁን እንሂድ፣ ሻይ ቡና አንልም።
በቃ አይ ችግር የለውም።
አንተ ላይ
አይ ሌላ ቦታ ስራ አዎ።
ደንበኛ አለ። እሺ፣ እናመሰግናለን።
መልካም ቀን።
እሺ።
ቻው። እሺ ኩክዬ፣ አይዞሽ እንግዲህ ጠበቅ አድርገሽ ያዢ ጉራጌ።
እሺ።
በቃ እሺ።